ሰላም ውድ ጓደኞቼ፣ እንዴት ዋላችሁ? እንዴት አመሻችሁ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። የውስጥ ሻኢቴቱ ቤተሰቦች እንዴት ናችሁልኝ? አላችሁልኝ? ማሮችዬ ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ ልጆች subscribe፣ like፣ comment በማድረግ ቤተሰብ ሁኑ። ዛሬ እንግዲህ ይዤላችሁ የመጣሁትኝ ፓስታ በአትክልት አሰራር ነው። እንዴት አድርጌ እንደምሰራ በጣም የሚጣፍጥ ፓስታ በአትክልት አሰራር አሳያችኋለሁኝ። እዚህ ጋር እንደምታዩት እንግዲህ በመጀመሪያ ቃሪያ አለኝ። ቃሪያ ትልቁ የማያቃጥለው ቃሪያ ግማሹ፣ ድንች አለኝ እዚህ ጋር። ያው እናንተ እንደምትፈልጉት መጠን መስራት ትችላላችሁ። እኔ ሶስት አነስ አነስ ያሉ ድንቾች፣ ግማሽ ቃሪያ ትልቁ የማያቃጥለው፣ ሁለት ካሮት፣ እንዲሁም ደግሞ ሁለት ቲማቲም አነስ አነስ ያሉ፣ ሁለት ሽንኩርት፣ አንድ ከፍ ያለ አንድ ዝቅ ያለ፣ አንድ ራስ ነጭ ሽንኩርት፣ እንዲሁም ደግሞ እዚህ ጋር ደግሞ ፓስታ፣ አንድ ፓስታ አለኝ ማለት ነው። እንግዲህ በመጀመሪያ ፓስታዬን እቀቅላለሁ ማለት ነው። እጥደዋለሁኝ፣ ከዛ መከታተፍ እጀምራለሁ ማለት ነው። እንዲሁም ደግሞ እዚህ ጋር ያላሳየኋችሁ ጎመን አለኝ። ያው እዚህ ሀገር አረብ ሀገር ውስጥ እንደ ጎመን ነው፣ ግን አረቦች ከምግብ ጋር ዝም ብለው ይበሉታል ማለት ነው። ግን ጎመን ነው። ጎመን አለኝ ማለት ነው። ጎመን እጨምርበታለሁኝ። ከዛ እዚህ ጋር ውሃ አዘጋጅቻለሁ ማለት ነው። ምጥድበት ፓስታውን የምቀቅልበት ጨውና ዘይት አርጌ ውሃውን ጥጄዋለሁ። ስለዚህ ውሃው ሲፈላልኝ ፓስታዬን እጨምራለሁ። እዚህ ጋር ደግሞ የማቁላላበት ስጎውን የምሰራበት አትክልቱን የምሰራበት ማለት ነው ድስት አለኝ። በዚህ ነው የምሰራው። ከዛ እዚህ ጋር ያሉትን በመጀመሪያ ሽንኩርቴን ከትፌ እጨምራለሁ ማለት ነው። ውሃው ፈልቶልኝ ፓስታዬን በዚህ መልኩ ጨምሬያለሁ ማለት ነው። ፓስታው እስኪበስልልኝ ድረስ እኔ ስጎዬን በጎን እሰራለሁ ማለት ነው። እሺ ጓደኞቼ፣ ሽንኩርቴን በዚህ መልኩ ከትፍ ያለውኝ በቁመቱ ነው የከተፍኩትኝ ማለት ነው። ከዛ ሽንኩርቴን ማብሰል ጀምራለሁ። በዘይት ጥብስ አደርገዋለሁ። እሺ ሽንኩርቴ ላይ ዘይት ጨምራለሁ። ከዛ ዘይታችንን ከጨመርን በኋላ ሽንኩርታችንን ጥብስ እስኪል እንጠብቀዋለን። እሺ ካሮቴን በዚህ መልኩ ፈቅፍቄዋለሁ። በዚህ መፈቅፈቂያ ማለት ነው። በምታዩት በዚህ መፈቅፈቂያ እንደዚህ አድርጌ ፈቅፍቄዋለሁ። ከዛ ሽንኩርቴ ደግሞ በዚህ መልኩ እየበሰለልኝ ነው ማለት ነው። ካሮቱ በደንብ መብሰል ስለሚፈልግ ሽንኩርቱ እንደዚሁ እንዳለ በደንብ ሳይበስል ገና ቀረት ሲለው ካሮቱን እጨምረዋለሁ። አሁን ካሮቱን በዚህ መልኩ ጨምሬዋለሁኝ አብሮ እንዲጠበስልኝ ማለት ነው። ምክንያቱም ካሮት በተፈጥሮ ጠንካራ ነው። ስለዚህ በደንብ ጥብስ ማለት አለበት። ከዛ ከካሮቱ በመቀጠል የምንጨምረው ነጭ ሽንኩርታችንን ነው። ነጭ ሽንኩርቱንም በቁመቱ በቁመቱ ነው የምከትፈው። እሺ ነጭ ሽንኩርቴን በዚህ መልኩ እንደዚህ በቁመቱ በቁመቱ ከትፌዋለሁ ማለት ነው። እዚህ ጋር ደግሞ ካሮቴ በዚህ መልኩ ጥብስ ብሎልኛል። አሁን ነጭ ሽንኩርቱን ጨምረዋለሁ ማለት ነው። እሺ እንደምታዩት ነጭ ሽንኩርቱን ጨምሬዋለሁ። ከዛ ነጭ ሽንኩርቱ እንደዚህ አብሮ ጥብስ እስኪልልኝ ድረስ ደግሞ ቲማቲሜንና ድንቼን እከትፋለሁ ማለት ነው። ቲማቲም እኔ ስለምወድ ነው። እናንተ ካልፈለጋችሁ አለመጨመርም ትችላላችሁ። ምንም ችግር የለውም። እሺ ቲማቲሜን ደግሞ በዚህ መልኩ ድቅቅ አድርጌ ነው የከተፍኩትኝ፣ normal ማለት ነው። አልቀጠቀጥኩትም፣ ግን ድቅቅ አድርጌ ነው የከተፍኩትኝ። በደንብ ጥፍት ማለት አለበት ቲማቲሙ። ስለዚህ ቲማቲሜን ጨምራለሁ። አሁን በዚህ መልኩ ጥብስ እያለልኝ ስለሆነ ቲማቲሜን ጨምራለሁ ማለት ነው። ቲማቲሜን በዚህ መልኩ ጨምሬዋለሁ ጓደኞቼ። ከዛ ቲማቲሜ ደግሞ በደንብ ጥብስ እስኪልልኝ ድረስ ድንቼን አዘጋጅቼ ከዛ ድንቹን ነው በመቀጠል የምንጨምረው። እሺ ጓደኞቼ፣ እንግዲህ ቲማቲማችን በዚህ መልኩ ጥፍት ብሎልናል፣ ጥብስ ብሏል ማለት ነው ሁሉም።
እንደምታዩት ፓስታዬ ደግሞ በዚህ መልኩ እየበሰለልኝ ነው። ትንሽ ነው የቀረው፣ በስሎልኛል ማለት ነው። ከዛ እዚህ ጋር ደግሞ ድንቼን በዚህ መልኩ ከትፌ አዘጋጅቸዋለሁ። እንደዚህ በቀጫጭኑ ነው የከተፍኩትኝ። እናንተ በምትፈልጉት ዲዛይን መክተፍ ትችላላችሁ። እኔ እንግዲህ በዚህ መልኩ ነው ያዘጋጀሁት ማለት ነው። እንደዚህ እንደምታዩት ከዛ ድንቼን ጨምራለሁ። በዚህ መልኩ ድንቼን ጨምሬያለሁኝ። አድርገን ደግሞ ድንቻችን በደንብ ጥብስ እስኪልልን እስኪበስልልን እንጠብቀዋለን። ከዛ ጎመናችንን ነው የምንጨምረው። በመቀጠል ደግሞ ጎመኑ ያው መብሰል አይፈልግም ብዙም፣ በጣም እንትን ነው ለጋ ነገር ነውና መጨረሻ ላይ ብትጨምሩ ምንም ችግር የለውም ከቃሪያው ጋር። ጓደኞቼ ፓስታዬ በዚህ መልኩ ደርሶልኝ አውጥቼ አንጠፍጥፌዋለሁ ማለት ነው። ስጎዬ እስኪበስልልኝ እንደዚህ ክድን አድርጌ እንዲንጠፈጠፍ ተዋዋለሁ ማለት ነው። እሺ ጓደኞቼ ጎመኔን ደግሞ በዚህ መልኩ ከትፌዋለሁ። ጎረድ ጎረድ ነው ያደረኩትኝ፣ አላደቀኩትም። ቃሪያውንም እንደዚህ በዚህ መልኩ ከትፌዋለሁ ማለት ነው። ቃሪያውንም እንደዚሁ ጎረድ ጎረድ ነው ያደረኩትኝ ማለት ነው። ከዛ ድንቻችን በዚህ መልኩ እየበሰለልን ይገኛል ማለት ነው። ጥብስ እያረኩት ነው፣ ትንሽ ይቀረዋል። ከዛ እዚህ ጋር ቁንዶ በርበሬ ያለኝ ቁንዶ በርበሬ ጨምርበታለሁ። ከዛ በመቀጠል ደግሞ ጨው ጨምራለሁ። ከዛ በደንብ አድርገን እናቀላቅለዋለን ማለት ነው ቁንዶ በርበሬውን እና ጨውን። ከለሩ እንደምታዩት በጣም ነው የሚያምረው ማለት ነው። በጣም ቆንጆ ነው። ከዛ በመቀጠል ጎመናችንን እንጨምራለን ማለት ነው ጓደኞቼ። እሺ ጎመኔን በዚህ መልኩ ጨምሬዋለሁኝ። ራሱ ጥፍት የማለት ባህሪ ስላለው ጎመኑን በጣም ድቅቅ አታርጉ ስትከትፉ። እንደዚህ ጎረድ ጎረድ አርጋችሁ በትልልቁ ትንሽ ከለሩ ወጣ እንዲል ማለት ነው። እንደዚህ አድርገን አንድ ላይ ጥብስ እስኪል ድረስ እንጠብቀዋለን። እሺ ጓደኞቼ እንግዲህ በዚህ መልኩ ጥብስ ብሎ ደርሶልናል ማለት ነው። ከዛ እንግዲህ በመጨረሻ ላይ የምንጨምረው ቃሪያ ነው። ቃሪያ እንዳሳየዋችሁ ቅድም ያዘጋጀሁት ቃሪያ አለ፣ እሱን ጨመርኩትኝ። አሁን በጣም ቆንጆ ሆኖ ሁሉም ጥብስ ብሎልናል ማለት ነው። በጣም ቆንጆ የአትክልት ስጎ ሆኖልናል። ከዛ በዚህ መልኩ እንደዚህ ደርሶልናል። ከዛ ማቀራረብ እጀምራለሁ ማለት ነው ጓደኞቼ። በጣም በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ሞክሩት። በአረብ ሀገር የምትገኙ እህት ወንድሞቼ እዚህ አርጋችሁ እንደ ሀገራችን የሚጣፍጥ ፓስታ መስራት ትችላላችሁ ማለት ነው ጓደኞቼ። ማቅረብ እጀምራለሁ። እንግዲህ ፓስታዬ በዚህ መልኩ ተንጠፍጥፎልኛል። በጣም በጣም ቆንጆ የሚጣፍጥ ፓስታ እንደዚህ አርጋችሁ ስርት አርጋችሁ መመገብ ትችላላችሁ ማለት ነው ጓደኞቼ።
እንግዲህ ፓስታችን በዚህ መልኩ ደርሶልናል። እንብላ ብያለሁ የኔ ውዶች። እንደምታዩት በጣም የሚያምር በጣም የሚጣፍጥ ማለት ነው የአትክልት ፓስታ ሆኖልናል። ከዛ እንቀምሰዋለን እንዴት እንደሚጣፍጥ። እንግዲህ ያው በአንድ እጄ ብቻ ነው ሹካና ማንኪያ ለመያዝ ካሜራማን ራሴ ስለሆንኩኝ አይመችም ማለት ነው። ስለዚህ በሹካ ቀምሰዋለሁ ማለት ነው። የእውነት በጣም ነው የሚጣፍጠው ጓደኞቼ፣ እኔ ማሮች፣ እንደዚህ አርጋችሁ ሰርታችሁ በተለይ እንደዚህ ጾም በሚሆን ሰዓት እንደዚህ አርጋችሁ ሰርታችሁ መመገብ ትችላላችሁ እላችኋለሁ የኔ ውድ። ይህንን የመሰለ ያማረ የአትክልት ፓስታ ዛሬ ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አረጋለሁ። ስለተከታተላችሁኝ አብራችሁኝ ስለቆያችሁ እጅግ በጣም ከልቤ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሳምንት። Subscribe፣ share ማድረግ አትርሱ ጓደኞቼ። ወዳችኋለሁ፣ አከብራችኋለሁ። ለሀገራችን ለኢትዮጵያ ሰላሙን ደህንነቱን ይላክልን ማለት ነው። ቸር ወሬውን ያሰማን። የሞቱ ወገኖቻችን ነፍሳቸውን ይማርልን፣ ያሉትንም መጽናናቱን ይስጥልን፣ ገዳዮቹን ደግሞ ልባቸውን ያራራልን ማለት ነው። መልካም ሳምንት ጓደኞቼ።